ሰላም ሰላማችሁ ይብዛልኝ ውድ ተመልካቾቼ፣ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ደግሞ እንግዲህ የመኮረኒ ፉቺኒ አሰራር ይዤላችሁ መጥቻለሁ ማለት ነው። እንግዲህ የሚያስፈልጉኝን ነገር ይኸው እንደምታዩት እዚህ ጋር አቅርቤ ያለሁኝ። እዚህ ጋር የሚያስፈልገኝ ይሄ በሰል ምንድን ነው የሚባለው፣ ፍልፍል ሮሚ የሚባለው ይሄ ትልልቁ ቃሪያ የማያቃጥለው እንደዚህ በቀጫጭኑ የተከተፈ። እዚህ ጋር ደግሞ ነጭ ሽንኩርት ያስፈልገኛል። እዚህ ጋር እንደምታዩት በደቃቁ የተከተፈ ሽንኩርት ከሁሉም አንዳንድ ፍሬ ማለት ነው፣ አንዳንድ ራስ። ከዛ ይሄ ደግሞ ቲማቲም አንድ ራስ። እዚህ ጋር ካሮት ደግሞ የተፈቀፈቀ አንድ ራስ አነስ ያለ ማለት ነው። ይሄ እንደምታዩት ደግሞ mushroom፣ ይሄ mushroom አለኝ። እዚህ ጋር ደግሞ የምታዩት ዶሮ ነው። እንደዚህ የዶሮ صدر የሚባለው ይሄ የዶሮ ደረቱ አጥንት የሌለውን እንደዚህ በቀጫጭኑ እንከትፈዋለን፣ ያስፈልገናል። እዚህ ጋር የሚያስፈልገን ቆንዶ በርበሬና oregano እንዲሁም ደግሞ ማጂ ያስፈልገናል ማለት ነው። እዚህ ጋር የምታዩት እንግዲህ መኮረኒ ይሄ ነው። ይሄን መኮረኒ አዘጋጅቻለሁ፣ አንድ እሽግ ማለት ነው። የሚያስፈልገኝ እዚህ ጋር ወተት ነው። ይኸው እንደምታዩት ወተት ያስፈልገኛል። እዚህ ጋር እንደምታዩት ደግሞ ይሄ የ cook ማድረጊያ ክሬም ማለት ነው ያስፈልገኛል ማለት ነው ክሬሙ። እዚህ ጋር ደግሞ ይኸው የምጠቀምበት የወይራ ዘይት ነው፣ olive oil ይኸው እዚህ ጋር እዚህ አለኝ። አሁን ወደ አሰራሩ እንሄዳለን ማለት ነው። ይሄው እንደምታዩት ውሃዬ እየፈላ ነው። ትንሽዬ ጨው አንድ ማንኪያ ወይም ሁለት ማንኪያ የሚሆን ጨው ጨምራችሁ ከዛ መኮረኒያችን እንጨምራለን። መኮረኒያችን እንደዚህ እንጨምራለን። ከዛ እንደዚህ ማሰል እናደርገዋለን እንዳያያዝብን። ከዛም በኋላ ወደ መኮረኒያችን እስከሚበስል ወደ ሌላው ስራ እንሄዳለን። ይሄው እንደምታዩት እንግዲህ ድስታችንን ጥደናል። ሽንኩርት እንጨምራለን። Olive oil ን ካረግን በኋላ ሽንኩርታችንን እንደዚህ ጨምረን እንጠብሰዋለን ማለት ነው። እንደዚህ ትንሽ ከጠበስነው በኋላ ትንሽ ክድን እናደርገዋለን። ትንሽ ተጠብሷል። ከዛ አሁን ነጭ ሽንኩርታችንን እንጨምራለን ማለት ነው። ነጭ ሽንኩርቷን እንደዚህ ትንሽ ጠበስ ካደረግናት በኋላ በማስከተል ቅድም ረዘም ረዘም አድርገን የከተፍነውን ዶሮ እንጨምራለን። በጣም የሚጣፍጥ ነው። በተለይ ደግሞ ለራት እጅግ በጣም ተወዳጅ ምግብ ነው ማለት ነው። ሞክሩት፣ አትቆጩበትም። እንግዲህ እንደምታመሰግኑኝ እርግጠኛ ነኝ። እንግዲህ እንደምታዩት ዶሯችን እየበሰለ ነው። ከዛም እናስቀጥላለን። ቅድም ያዘጋጀነውን ማጂ፣ ኦርጋኖና ቁንዶ በርበሬ እንጨምርበታለን። ከዛ አስከትለን መሽሩማችንን እንጨምራለን። አብረን እንጠብሰዋለን ከዶሮ ጋርና ከምንድነው ከቅመሙ ጋር። በነገራችን ላይ ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ አበረታቱኝ። ገና ጀማሪ ነኝ። እንግዲህ አብረን ብዙ እንቀጥላለን ማለት ነው። እንዲሁም ደግሞ ይጠቅማል ለምትሏቸው ጓደኞቻችሁ share አድርጉ። ማለት ይህን ቪዲዮ ቢያዩት ይጠቅማችኋል ብላችሁ ካሰባችሁ share አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ ማለት ነው።
አብረን ብዙ እንደምንዘልቅ እርግጠኛ ነኝ። በማስቀጠል ቅድም የከተፍናትን ቲማቲሟን ይቺ የአንድ ፍሬ ቲማቲም እንጨምራታለን። እንደዚህ አብረን እንጠባብሰዋለን። ከዛ አስከትለን ካሮታችንን እንጨምራለን። አሁን ሁሉንም በላይ በላዩ መጨመር ነው። በመቀጠል ይሄንን ማለት ነው እንጨምራለን። አብረን እንጠብሰዋለን። ይሄው እንግዲህ በስሏል ማለት ይቻላል። እንደምታዩት በነገራችን ላይ ካሜራው በደንብ በጥራት እየታየ አይደለም፣ እንትኑ ማንኳለቱ። አሁን ይሄንን እንጨምራለን ማለት ነው። በነገራችን ላይ ግማሽ አንድ እሽግ መኮረኒ የምትሰሩ ከሆነ ይሄ ግማሹን ተጠቀሙ። እኔ ከዚህ በፊት አሁን ይሄን ግማሹን ተጠቅሜዋለሁ። ይሄ ግማሽ ነው፣ ዛሬ እጠቀመዋለሁ ማለት ነው። ይሄንን እንጨምረዋለን። እንደምታዩት ይሄ ክሬም ጠበኽ የሚባለው ይኸውላችሁ፣ ይሄ ማለት ነው በእንግሊዘኛው። ይሄንን ግማሹን እጠቀማለሁ ማለት ነው። ግማሹን ተጠቀሙ። ከዚህ በፊት ግማሹን ተጠቅሜዋለሁ። ዛሬ ደግሞ ያው እንዳለ ተጠቀምኩት ማለት ነው። ከዛ በማስከተል ወተት እዚህ ጋር ያዘጋጀነው ወተት፣ ይቅርታ ወደ እንግሊዘኛ ላዙረው። ይሄን fresh ወተት የሚባለው ይሄንን ማለት ነው። ይሄንንም ግማሹን ተጠቀሙ፣ ሙሉ አያስፈልግም። አንድ እሽግ መኮረኒ የምትሰሩ ከሆነ፣ ብዙ የምትሰሩ ከሆነ እንደዛው ትጨምራላችሁ ማለት ነው። እኔ አሁን ይኸው ግማሹን ተጠቀምኩ፣ ግማሹን ማለት ነው። ከዛ እንደምታዩት ነው። ትንሽ እንትን እንለዋለን፣ እንከድነዋለን። ይኸው አሁን ይኸው እንደ መፍላት ብሏል ክሬሙና ወተቱ ማለት ነው። ከዛ አሁን ምን እንጨምርበታለን? ይሄ جبن ሞዛሬላ ማለት ነው። ሞዛሬላ ማለት ቆይ ላሳያችሁ። ሞዛሬላ ማለት ይሄ ነው። ይሄንን አድርጉበት ማለት ነው። እንደዚህ ወተቱ ፈላ ሲል ይሄን ትጨምሩበታላችሁ። ከዛ እንደዚህ ትንሽ ታንቀሳቅሱትና ትንሽ ቀለጥ እንዲል ማለት ነው። ከዛ ቅድም የቀቀልነው መኮረኒ ይኸው እዚህ ጋር አለ። ይሄ መኮረኒ እንጨምራለን ማለት ነው። መኮረኒያችንን ጨምረናል። እንደምታዩት ነው። በነገራችን ላይ ሞክሩት፣ በጣም ቀላል ነው። በተለይ ለራት በጣም ነው የሚወደደው። እንግዲህ ያው በተለይ በውጭዎች ዓለም ይሄ ነገር የተለመደ ነው። እየሰራችሁ በልታችሁ እንደምታመሰግኑኝ አስተያየታችሁ እንደምትሰጡኝ እርግጠኛ ነኝ። እንግዲህ እንደምታዩት አልቆለታል ማለት ነው። አሁን እንግዲህ ወደ መበላት ደርሷል ማለት ነው። እናመሰግናለን ውድ ተመልካቾቼ። ይኸው እንግዲህ እንደምታዩት እራታችን ለመበላት ሳህን ላይ ቁጭ ብሎ ብሉኝ ብሉኝ እያለ ነው ማለት ነው። እንደምታዩት ለራት በጣም በጣም ምርጥ ነገር ነው። ሁላችሁም ሰርታችሁ እንደምትቀምሱት እርግጠኛ ነኝ። እንግዲህ ለቪዲዮአችን አዲስ የሆናችሁ subscribe ኣችሁን እንዳትረሱን። Subscribe ስታደርጉ የደወል ምልክቷን ጫን እያላችሁ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ከዚህ በፊት ቤተሰብ የሆናችሁ እንኳን ደህና መጣችሁልን። Like፣ comment፣ share እያደረጋችሁ እንግዲህ አብረን ብዙ እንቆያለን ማለት ነው። እንብላ፣ እራታችንን አብረን እንብላ። ኑሌ ብያለሁኝ። አመሰግናለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል።